السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ الحمد لله ደህና ነኝ። ዛሬ ይዤላችሁ የመጣሁት በመጥበሻ የሚሰራ ቆንጆና በጣም ተበልቶ የማይጠገብ soft የሆነ የአምባሻ አሰራር ነው። በ oven የለኝም መስራት፣ ዳቦ እንዴት እሰራለሁ ማለት ቀረ። ይህን የመሰለ በጣም ቆንጆ የሆነ soft የሆነ በመጥበሻ የሚሰራ የአምባሻ አሰራር ወይንም የዳቦ አሰራር ይዤላችሁ መጥቻለሁ። በቅድሚያ ለ YouTube channel አዲስ የሆናችሁ subscribe፣ like እንዲሁም ለሌላ ይጠቅማል ካላችሁ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ይኸው እንደምታዩት በጣም ቆንጆ ቆራርጣችሁ እንደዚህ ራሱ ለቡና ቁርስ ምናምን ማቀራረብ ትችላላችሁ ማለት ነው። በቀላል ዘዴ በቃ በ5 ደቂቃ ብቻ የሚሰራ ቀላል አሰራር ነው። ወደ አሰራሩ let's go። እዚህ ጋር ለመስራት አንድ ብርጭቆ دافي ውሃ፣ ያኔ በጣም ለስለስ ያለ ውሃ ማለት ነው። በጣም ያልሞቀ በጣምም ያልቀዘቀዘ፣ አንድ ملعقة خميرة፣ አንድ ملعقة ስኳር፣ ትንሽ ጨው፣ ملح ጨው ትንሽ ካደረግን በኋላ፣ ዛሬ በደንብ አልተስተካከልኝም። እንደዚህ ካደረግን በኋላ እናቀላቅለዋለን ማለት ነው። ሁሉንም እንደዚህ አድርገን mixing እንደዚህ በደንብ እናቀላቅለዋለን። እንደዚህ ካደበላለቅኩ በኋላ እናንተ የሚበቃችሁን የዱቄት አድርጋላችሁ። እኔ ትንሽ በዛ አድርጌ ነው የምሰራው ዛሬ፣ ፒዛም አብሬ ስለምሰራ ትንሽ እንደዚህ አድርጋችሁ እንደዚህ ትነፉታላችሁ ማለት ነው። ዱቄቱን እንደዚህ አድርጋችሁ በደንብ ትነፉታላችሁ። እንደዚህ ካረግን በኋላ እኔ 2 ملعقة حليب powder እጠቀማለሁ ማለት ነው። እንደዛ አድርጌ ትንሽ፣ ብዙም አይደለም። አንድ ملعقة baking powder እንደዚህ ካረግኩ በኋላ ዱቄቱን እናንተ የሚበቃችሁን ያህል፣ حليب ደግሞ ፈሳሹ መጠቀም ትችላላችሁ ማለት ነው። እንደዚህ ካደረጋችሁ በኋላ ትንሽ አንድ የሻይ ብርጭቆ ዘይት ትንሽ አድርጉበት። የሻይ ብርጭቆ እንደዚህ ካደረጋችሁ በኋላ ሁሉንም እንደዚህ ብስሚላ በእጃችሁ አብኩት እንደዚህ ማለት ነው። ከእንትን ኤሌክትሪክ መጠቀም ትችላላችሁ፣ ወይንም كهرباء ማለት ነው። كهرباء ውም እንትን ማለት ማቡካት ትችላላችሁ። እኔ አብዛኛውን ጊዜ በእጄ ነው የማቦካው። እንደዚህ አድርገን የዛሬው በጣም ቆንጆ የሆነ ያው በተለያየ አሰራር አለው። ዛሬ እንደዚህ አድርገን እንስራ ማለት ነው። ቀየር እያደረግን ሁልጊዜም አንድ አይነት ሲሆን ካሜራው ብዙም ጥራት የለውም። እንደዚህ በደንብ እናሸዋለን፣ እናቦካዋለን። እንደዚህ አድርጋችሁ በደንብ ማቡካት አለባችሁ። እዚህ ጋር ስታቦኩ ትንሽ ውሃ መጠቀም ትችላላችሁ። ጠብ እያደረጋችሁ ማቡካት ትችላላችሁ ማለት ነው። እዚህ ላይ ውሃ መጠቀም እንችላለን። እንደዚህ አድርጋችሁ በደንብ ማቡካት አለባችሁ ሊጣችሁን ማለት ነው። እንደዚህ ቀጠን ማድረግ ትችላላችሁ። እኔ እንደዚህ ይሁን እንደዚህ መሆን እንፈልገዋለን። እዚህ ካደረጋችሁ በኋላ ወይንም ማለት ነው የሆነ ጣውላ ነገር ካላችሁ እንደዚህ አሁን እንደዚህ ያለ ይሄን አሁን በደንብ አጽድቼዋለሁ። እንደዚህ አይነት ካላችሁ እንደዚህ አድርጋችሁ ማቡካት ትችላላችሁ ማለት ነው። በቀላል ዘዴ ምንም ነገር ብስሚላ እንደዚህ ካሜራው ሊወርቅና በደንብ ያው ለእናንተ ለማሳየት ነው። እኔ አቡክቼዋለሁ በደንብ አድርጌ ስላቦካሁት ያው አያችሁ በደንብ ሲቦካ ሊጡ ራሱ እንትን አይልም። ያው የሆነ እንትን የማለት ባህሪ ያለው ራሱ እና በደንብ ማቡካት ይጠበቅባችኋል። እንደዚህ ካቦካችሁት በኋላ የፈለጋችሁትን ብትሰሩ አሪፍ ይሆንላችኋል ማለት ነው። እንደዚህ ይሄ አሁን መቡካት አለበት። በእርሾ ስላልሆነ ያቦካው እንደዚህ አድርጋችሁ ለ20 ደቂቃ ወይም ለ30 ደቂቃ ትከድኑታላችሁ። መክደኛ ካላችሁ ክደኑት። ትንሽ ሞቅ ያለ ቦታ ላይ ያስቀምጡት እና ከ10 ደቂቃ በኋላ ሊጣችን ይኸው እንደዚህ ሆኖ ቦክቶልናል። በደንብ ሆኖ ይኸው እንደዚህ ካደረግን በኋላ እንደዚህ ይሄንን አዘጋጅተን ላይ ትንሽ ዱቄት አረግበታለሁ ማለት ነው። ትንሽ ዱቄት አረግበታለሁ። እዚህ ጋር ሊጣችንን እዚህ እንከፍለዋለን ማለት ነው። ለሶስት ከፍለዋለሁ። እንደዚህ ካደረግኩኝ በኋላ ይህንን መልሼ እዚሁ ላይ መልሰዋለሁ ማለት ነው። ሁለቱ አንዱን ደምቀዋለሁኝ። ያው እዚህ ጋር የምሰራበትን አዘጋጅቻለሁኝ። በመጥበሻ በ خس እንዴት ነው የምትሰሪው ላላችሁ خس ያስፈልገናል። ይሄ እዚህ ጋር ማለት ነው። ይሄንን የማያውቀው የለም። ይሄንን ካዘጋጀሁኝ በኋላ እዚህ ላይ እንደዚህ አደርጋለሁ። እንደዚህ ያው በ oven ም መጠቀም እንችላለን። ያው ግን እስቲ በመጥበሻ እንዴት ነው የሚሰራው አሳይኝ ለቁርስ የሚሆን ስላላችሁን እንደዚህ ከሳችሁን ካደረጋችሁ በኋላ በነገራችን ላይ እንትን ያስፈልገዋል፣ ዘይት እንትን እንዳይልባችሁ ዘይት አድርጉበት ማለት ነው። እዚህ ላይ ትንሽ ዘይት አድርጉበት እና በጣም ቆንጆ ነው። ቀላል አሰራር ነው ማለት ነው። ያው የሚለየው ይሄ በመጥበሻ ያንኛው በ oven ስለሆነ ነው እንጂ ምንም ልዩነት የለውም። አሳይቻችኋለሁኝ እንዴት እንደሚሰራ በ oven ማለት ነው። በ خس በጣም ቀላል አሰራር። Comment ላይ ስላየው ነው። እንደዚህ ካደረግኩ በኋላ እዚህ ጋር ሊጤ ማለት ነው ይታያችኋል። ተስፋ አለኝ እንደሚታያቸው። እዚህ ጋር እንደዚህ ታደርጉታላችሁ። እንደዚህ ትንሽ ጠፍጠፍ ትንሽ እንደዚህ ጠፍጠፍ ታደርጉታላችሁ ማለት ነው። ትንሽ እጃችሁ ላይ ውሃ ምናምን አስነክታችሁ ሌላም ደግሞ ሁለት መስራት እንችላለን። ውሃ ስላለው እሳታችሁን አጥፉት እንደዚህ ማለት ነው። እንደዚህ ካደረጋችሁ በኋላ ትንሽ ጠፍጠፍ ታደርጉታላችሁ። ትንሽ እጃችሁ ላይ ትንሽ ውሃ አደረግ አድርጋችሁ ጠፍጠፍ ጠፍጠፍ አድርጉት። እንደዚህ ካደረጋችሁ በኋላ ክዳና እንትን በሉት። ከላይ እኔ ቅጠል አላደረኩበትም፣ ከታች ብቻ ነው እንዳያርብኝ። እሳታችሁን ቀንሳችሁ ክዳን ያስፈልጋችኋል። አምባሻችን ይሄን ይመስላል ማለት ነው። ግን እንትን በጣም መጥበሻዋ ትንሽ ስለሆነች እንትን ብሏል። እስቲ እንገለብጠዋለን። ከላይ ክዳን ያደረግኩት ልባስ እንትን ነው። ይሄ ቅጠል አልተጠቀምኩም፣ ከታች ነው እንዳያርብ ብዬ የተጠቀምኩት። እስቲ ከታች እንየው። መጥበሻዋ ትንሽ ስለሆነ በጣም እንትን ብሏል።
ይህን ይመስላል አምባሻችን። እስቲ እንየው እንደዚህ ማለት ነው። በጣም ነው የሚፋጀው። አያችሁት? ይህን ይመስላል ማለት ነው። በመጥበሻም እንደዚህ መስራት ይቻላል። ያው አሳይኝ በመጥበሻ እንዴት እንደሚሰራ አምባሻ ብላችሁ የነበረ ያው አሳይቻችኋለሁ። ከታች ቅጠል ያረኩበት እንዳያር ብዬ ነው። ምንም አለ ቅጠልም መስራት ትችላላችሁ ማለት ነው። እና ይህን ይመስላል። ይኸው እንደምታዩት በጣም አሪፍ ሆኖ ነው የወጣው። በጣም ቆንጆ አያችሁት? እንደዚህ ማለት ነው። ካሜራ ይህን ይመስላል ማለት ነው። ይኸው እንደምታዩት በጣም ቆንጆ ሆኖ ነው እንትን ያለው። ብዙም ካሜራው ጥራት የለውም መሰለኝ። እስኪ ላሳያችሁ ማለት ነው። እንደዚህ ይኸው ይሄ በመጥበሻ የተሰራ አምባሻ ማለት ነው። በጣም ቆንጆ አሰራሩ ራሱ በጣም ቀላል አሰራር ነው። አሳይቻችኋለሁ። ይኸው ያው እንትን ሲበስል መገልበጥ ነው ማለት ነው። በ oven የተሰራ ከታች ቅጠሉን ስላደረኩበት ይኸው ከታች አላረርም ማለት ነው። እንደዚህ ይመስላል። ይኸው በጣም ቆንጆ የሆነ በመጥበሻ የሚሰራ አምባሻ ማለት ነው። በጣም ነው የሚያምረው። እንዳያችሁት በጣም ትኩስ ስለሆነ ነው። ይህን ይመስላል እና ያለ ቅጠል መስራት ትችላላችሁ። ይህን ይመስላል የዛሬው ቪዲዮ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye። ውስጡ ይኸው እንደምታዩት በጣም ቆንጆ ሆኖ ነው የበሰለው ማለት ነው። እና እሳታችሁን السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያርግልን እያልኩኝ ዛሬ ደግሞ እስቲ የመጥበሻ አምባሻ አሳይን እንዴት እንደሚሰራ ብላችሁ ነበረ። ዛሬ ይኸው ይዤላችሁ መጥቻለሁ። በጣም ቆንጆ ነው እንደምታዩት ውስጡ ራሱ በደንብ ነው የበሰለው። በመጥበሻ ነው የተሰራው። ይህን ይመስላል እንደምታዩት በጣም ቆንጆ ነው። ይህን ይመስላል። በቅድሚያ ለ YouTube channel አዲስ የሆናችሁ subscribe፣ like እንዲሁም ለሌላ ይጠቅማል ካላችሁ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወደ አሰራሩ let's go።